ራስህን ለመለወጥ በጣም በችግር ውስጥ እየለፋህ እያለ ወላጅ እናትህ አርፋ በዛኑ ጊዜ የ11 ዓመት ታናሽ እህትህን አባትህ ደፍሯታል ተብሎ ቢነገርህ ምን ትላለህ? ምንስ ታረጋለህ? የታዋቂው TikToker የፍላጎት አሳዛኝ እውነተኛ ታሪክ ዛሬም እንዳስሰው ስለሱ ነው። አብራችሁን ቆዩ። ፍላጎት ዝናቡ የአርቲስት ዝናቡ ገብረስላሴ እውነተኛ ልጅ። ይህ TikToker ቲክቶክ ላይ ሲስቅ ሲጫወት አይታችሁት ይሆናል። ቀልድም ሲቀልድ አይታችሁት ይሆናል። ግን ከዛ የበለጠ በጣም አሳዛኝ እውነተኛ ታሪክ አለው። ይህ ታሪኩም ደግሞ ከመናገሬ በፊት ፍላጎት ማን ነው፣ የማንስ ልጅ ነው የሚለውን በጥቂቱ ላስቃኛችሁ። ፍላጎት ታዋቂ TikToker እና የ editor ባለሙያ ነው። ፍላጎት ቲክቶክ ላይ ሲመጣ አለመሳቅ አይቻልም። እሱን አይቶ ፈገግ አለማለት፣ ፊቱን አይቶ አለመሳቅ አይቻልም። ሁለት ሴት አንድ ወንድ በድምሩ ከሱ ጋር አራት በመሆን በቡድን ቲክቶክ ላይ For You page ን ያጨናነቁ፣ በፍጥነት ቲክቶክ ላይ ካደጉ famous እና popular ቲክቶከሮች ውስጥ አንዱ የሆኑት እነዚህ ቡድኖች ጋር በመሆን ፍላጎት በጣም ስኬታማ ሆኗል። አሁን የስኬቱ ላይ ከመድረሱ በፊት ግን ያጋጠመው የህይወት ታሪክ አለ። በጣም አሳዛኝ የህይወት ታሪክ። ይህም ታሪክ በመግቢያዬ ላይ እንዳነሳሁት የፍላጎት ወላጅ አባት የ11 ዓመት ታናሽ እህቱን ደፍረሃል ወይም ደፍሯል ተብሎ ይነገረዋል። ይህ የፍላጎት ወላጅ አባትስ ማን ነው የሚለውን በቅድሚያ ልንገራችሁ። የፍላጎት የወላጅ አባቱ እውነተኛ ስም ዝናቡ ገብረስላሴ ይባላል። ዝናቡ ገብረስላሴ እንደምታውቁት ታዋቂ አርቲስትና ድምፃዊ ነው። ድምፁን ያስረቀርቃል። ትወናው ላይም ምንም እንከን አይወጣለትም። በተለይ ደግሞ መንግስቱ ኃይለማርያምን ሆኖ በተወነበት ፊልም ላይ መቼም ከአይምሯችን አይወጣም እና ይህ ዝናቡ የተባለው አርቲስት የፍላጎትን ህይወት እንዳበላሸውና ልጁን እንደደፈረ ለፍላጎት እንዴት ተነገረው? በምን ሰዓትስ ተነገረው? ፍላጎትንስ እንዴት አድርጎ ነው ከህይወቱ ያሰናከለው የሚለውን አሳያችኋለሁ። አብራችሁን ቆዩ። ፍላጎትና አባቱ፣ ታናሽ እህቱና እናቱ አንድ ላይ አዲስ አበባ ላይ የተንደላቀቀ ህይወት ነበረ የሚኖሩት። አባቱ ሙዚቀኛ ነው። ሙሉ የሙዚቃ መሳሪያ አለው። እሱን ሙዚቃ መሳሪያ እያከራዩ በጣም ልጥጥ ህይወት እንደሚኖሩ በአንድ ፖድካስት ላይ ተናግሯል። የሆነ ሰዓት ላይ ህይወት ጥሩ ከሆነች ሁሌም ጥሩ ትሆናለች ማለት አይደለም። እናም ይህ ነገር ነው የነፍላጎት ቤተሰብን ያጋጠመው። የሚያከራዩት የሙዚቃ መሳሪያ ሙሉ ባንዱ በአንድ በተነሳ በአደገኛ እሳት ሙሉ ለሙሉ ይወድማሉ። ከሀብት ወደ ድህነት መልሰው ይወድቃሉ። በዛን ጊዜ ህይወት ከብዷቸው አነስ ወዳለ ህይወት፣ አነስ ወዳለ ቤትና ወደ ድህነት እንደገቡ ተናገረ። ከዛ በመቀጠልም ቀስ ቀስ ያሉ ህይወት እየከበዳቸው በመጣች ቁጥር እናታቸው በመሃል ታርፋለች። እናታቸውንም በማጣት በጣም ሀዘን ውስጥ ይገባሉ። ኢኮኖሚያቸውን በጣም ዝቅተኛ በመሆኑ ታናሽ እህታቸው የ11 ዓመቷን ልጅ ለአክስታቸው ይሰጣሉ። በችግር ጊዜ አለው ሚልህ ሁሉ ዘመድ ይመስላል፣ አለው ሚልህ ሁሉ መላእክት ይመስላል። እናም የፍላጎት የእናቱ እህት አክስቱ አለውላችሁ ስትል ችግር የለውም ብለው የ11 ዓመቷን ሴት እህታቸውን አሳልፈው ከሰጡ በኋላ ሙሉ ለሙሉ ትቀየርባቸዋለች። ፍላጎት ትምህርቱን ጀምሮ የራሱን የ video editing ስራውን እየሰራ ትምህርቱን እየገፋ ህይወቱን ለመቀየር ደፋ ቀና በሚልበት ሰዓት አንድ አደገኛ ነገር ተጠርቶ ይነገረዋል። ይህም ነገር ምን እንደሆነ በመግቢያ ላይ እንደተናገርኩት ከሆነ አባትህ፣ ወላጅ አባትህ የ11 ዓመት ታናሽ እህትህን አስገድዶ ደፍሯታል ብለው ይነግሩታል። ፍላጎት ታመምኩ፣ በሽተኛ ሆንኩ፣ ህይወት አስጠላችኝ ብሎ ነበር በአንድ ፖድካስት ላይ ይህንን አማሮ የተናገረው።
Shock የሚያደርግህ ነገር፣ በቃ የሚዘገንን ነገር ነው የምነግራችሁ። ብቻ የተባልኩት directly ምንድን ነው፣ አባትህ እህትህን ደፍሯታል።
አክስቶቼ ጠርተውኝ ሊገልህ የሚፈልገው ጠላት እንኳን እንዲሰማ የማትፈልገውን ይህን ነገር ከነገሩኝ በኋላ ወገን ምረጥ ብለው አስገደዱኝ። እህቴንም ከነሱ ወገን አስወግነው አሳምነዋት አድርጎታል አላደረገውም የሚለውን ሳታቅ እንኳን ከነሱ ወገና እኔንም ወገን እንድመርጥ አስገደደችኝ። የዛን ጊዜ ግራ ገብቶኝ ዓለም በላይ ላይ ተደፋች፣ ሰማይን በላይ ላይ ውደቂ ብላት ልጉም አለች፣ መሬት ተከፍተሽ ዋጪኝ ብላት ልጉም አለች። ግራ ገብቶኝ ነበረ። አባቴን ሄጄ ጠየቅኩት።
አባቴ አላደረግኩትም፣ እነሱ የሚሉህን ማመን ከፈለግ እመን አለኝ። ግራ ተጋባው። አክስቶቼን ሳናግራቸው ያመናጭቁኛል። ወገን ምረጥ፣ ለአባት ደግፈ ነው እንዲህ እች ምስኪን እህትሳ ብለው አስጨነቁኝ። ግራ ገባኝ። የራሴን ህይወት ለራሴ ጀመርኩ። የራሴን ህይወት ለማቃናት ደፋ ቀና እያልኩ ያለው ጊዜ አምላኬ ሆይ ይህን ለምን አመጣህብኝ ብዬ አምላኬን ጠየቅኩት። በጣም ተማጸንኩት፣ አዘንኩ። ህይወት ግራ ገባኝ። እናም በቃ ይሁን ብዬ የራሴን ህይወት ቀጠልኩና በሆነ ጊዜ ላይ ደግሞ አክስቴ ተነስታ አባቴን ከሰሰችው። ክስ ውስጥ ገቡ። አባቴ ታናሽ እህትህን ደፍረሃል ተብሎ ፍርድ ቤት አቆሙት። እኔ ግራ ገብቶ የነበረ አባቴ በዛን ጊዜ ራሱን ጥሏል። በቃ ራሱን ጥሎ ነው ያገኘሁት። እና ወገን እንዳይዝ ፍላጎት ያስቸገረው ወደ አባቱ ወገን ሲመጣ አባቱ ራሱን ጥሎ ነው ያገኘው። ግን ምንም የሚያስረዳው ነገር የለም። ወደ አክስቶቹ ወገን ሲመጣ እነሱ ወገን እንዲመጣ ብቻ ይጫኑት ነበር። እህቱን ብትሆን አላናገረህም ብላ ወስናበታለች። ግራ ተጋብቶ ፍላጎት ከሁለቱም ሳይሆን የራሱን ህይወት መምራት ይቀጥላል። አባትየውን የከሰሰችው አክስትየው ነገሮችን እየተሯሯጠች ያለ አንተ ብቻ ዝም ብለህ ደጉን እንጂ እግዚአብሔር ሁሉን ነገር ይፈጽመዋል ይባል የለም እንዴ? ይባላል እኮ። ምን እንደተፈጠረ ልንገራችሁ። ይቺ ነገሮችን ያቀነባበረችው አክስትየው ሰው ከሳ አባትየውን ማለት ነው እየተሯሯጠች እያለ በድንገት ትወድቃለች እዛው የፍርድ ቤት ደረጃ ላይ።
እዛው ፍርድ ቤት ላይ የሆነ ወረቀት ለማስጨረስ ነው ብቻ እየተሯሯጠች ነው አክስቴ። ደረጃ ላይ ነው፣ ድንገት አዳልጧት ወደቀች። ከዛ አፋፍሷት ምናምን ሆስፒታል ወሰዷት።
ሆስፒታል እንደገባች ሰምቼ ልጠይቃት ልሄድ አስቤ ነበርና ግን እህቴን እንኳን እንድጠይቃት አይፈቅዱልኝም ነበረ። ዝም በማለቴ ለእነሱ ባለመወገኔ እነሱ የአባት ወገን ነህ ብለውኝ ሙሉ ለሙሉ ከእህቴም አቆራርጠውኝ ነበርና መሄድ አልቻልኩም። እና ከትንሽ ጊዜ በኋላ አክስቴ መሞቷን ሰማው። አክስቴ ፍርድ ቤት ለምን እንደሄደችና አባቴ ምን ብላ እንደተከሰሰችው አላወቅኩም ነበረ። ስሰማ ግን ነገሩ ተገለበጠ። በጣም የእግዚአብሔር ስራ የሚገርም ነው። እንደዚህ ነው ነገሩ። እኔ ሙሉ ታሪኩን በግልጽ ልንገራችሁ። ታሪኩ እንዲህ ነው። አክስቱ ወይም የወላጅ እናቱ እህት አምነዋት አንቺ ጋር ትሁን ብለው የ11 ዓመት ሴት ታናሽ እህቱን ከሰጧት በኋላ እሷ ትልቅ ሀሳብ ትቀምራለች። እንዴት አርጌ ነው ይህችን ልጅ ከነሱ ነጥዬ ወስጄ የእናቷን ንብረት በራሴ ማድረግ ምችለው ብላ ትቀምርና ወላጅ አባትሽ ደፍሮሻል ብላ ታሳምናታለች። ይቺ የ11 ዓመት ህፃን ልጅ ምንም ማታቅ፣ መድፈር መደፈር ምን እንደሆነ እንኳን ማታቅ ሴትን አስጨንቀዋት መክረዋት ሙሉ ለሙሉ ይቆጣጠሯትና ከነሱ ወገን ያደርጓታል። በመቀጠልም ደግሞ ምረጪ ስትባል አስገድዶ የደፈራትን አባቷን እንደማትመርጥና ፍርድ ቤትም ለሱ እንደማይሰጥ ካመኑ በኋላ ይህን ነገር ለማድረግ ይመካከራሉ። በመቀጠልም ፍላጎትን ጠርተውት አባትህ እህትህን ደፍሯታል ብለው ይነግሩታል። እሱንም ከነሱ ወገን ለማድረግ ይጥራሉ። ፍላጎት ግን እንደሚያስቡት አልሆነላቸውም። ምክንያቱም ይመረምራል፣ ትልቅ ነው ያስባልና ነው። በመቀጠልም እሱንም ጠላት አድርገው ለእህትየው ለታናሽ እህትየው ይነግሯትና ይቺ ታናሽ እህትየው ደግሞ እሱንም መጥላት ትጀምራለች። በመቀጠልም ቀስ ቀስ እያሉ ደግሞ ፍርድ ቤት ክስ ይጀምራሉ። የማሳደግ መብቱንና የእናታቸውን ንብረት በእሷ ስም ለማስደረግ ትሯሯጣለች። በመቀጠል ግን ሰው ዝም ቢል ፍጡር ዝም ቢል እግዚአብሔር ዝም አይልምና ይህች ሴት ይህንን ነገር ፍርድ ቤት ለማስጨረስ እየተሯሯጠች ያለ እዛው ፍርድ ቤት ላይ፣ ፈጣሪ ድንቅ ነው። እዛው ፍርድ ቤት ላይ ነው ወድቃ ሕይወቷ ያለፈው። ይህ ነው ታሪኩ። ለጥቅም ለገንዘብ ብላ የነ ፍላጎትንና የአባትየውን ሕይወት አበላሸች። በመቀጠልም ግን እንደዚህ አላበቃም። ይህች ሴት ካረፈች በኋላ እነ ፍላጎት ለቀብሩ ከአባቱ ጋር ይሄዳሉ። ለቀብር ሲሄዱ ግን ሁሉም ቤተሰቦቻቸው አስደግመውባት ነው እንጂ ዝም ብላም አልሞተችም ብለው ሁሉም እንደ ጠላት አዩአቸው፣ እንደ ቆሻሻ ታዩ፣ ተወራባቸው፣ ተጠሉ እና ይሁን ብለው ከዛ ደርሰው ከለቅሷቸው ተመለሱ እና ለእግዚአብሔር ሰጥተን ተውን ይላል ፍላጎት በአንድ ፖድካስት ላይ እንደተናገረው። በመቀጠልም ቀስ ቀስ ያለ እህቴ አደገች፣ ነገሮችን መመርመር የምትችልበት እድሜ ላይ ደረሰች፣ መረመረች፣ ነገሮችን ጠየቀች፣ አገናዘበችና እንደ እግዚአብሔር ፈቃዱ ነው መታ ይቅርታ በላኝ አባቴን ይቅርታ ብላ መልሳ ከኔው እና ከአባቴም ታረቀች አለ ፍላጎት በደስታ። እንደዚህ እየተገለለ ሰዎች እየጠሉት እንኳን በሰፈሩ እንኳን እየተወራበት በሀገር እየተወራበት ፍላጎት ቲክቶክ ጀምሮ ይሄውና ታላቅ ስኬት ላይ ደርሷል። ይሄ ሁሉ ወደ ኋላ የሚያስቀር ሸፍጦችና ስቃዮች ደርሰውበት ፍላጎት ግን አሁንም ወደፊት ሂዶ ስኬት ላይ ደርሷል። የራሱን ሕይወት አቃንቶ ለቤተሰቡም የሚተርፍ ሰው ሆኗል። አባቱም አለ፣ እሱም አለ፣ እህትየውም አለች። ግን ክፋት ያሰቡና ሊለያዩቸው የሞከረችው አክስታቸው ግን በራሷ ስራ በሰራችው ስራ ራሷ ተጠልፋ በቦታው ስራውን እየሰራች ባለችበት ቦታ ራሷ ጠፍታለች። የእግዚአብሔር ስራ ድንቅ ነው። ክፉ አትሁኑ፣ ደግ ሁኑ። ሁሉም ነገር በጊዜው ይሆናል። ተረጋጉ፣ በእግዚአብሔር እምነት ይኑራችሁ። ይህን ታሪክ የመዘዝኩላችሁ የሆነ ሰው ስኬት ላይ ከመድረሱ በፊት የሚያጋጥመውን ክፉ ነገር ነው። ክፉ ነገር ሲገጥማችሁ ለጥሩ ነገር ነውና ተረጋግታችሁ ነገሮችን ለውሳኔ ከመቸኮላችሁ በፊት፣ መጥፎ ነገር ከማሰባችሁ በፊት ተረጋግታችሁ ለወደፊቱ ምን ይመጣል የሚለውን እንድታዩና ከዚህ ታሪክ እንድትማሩ ነው። አመሰግናለሁ። የፍላጎት ታሪክን አስቃኘኋችሁ። በሚቀጥለው አዳዲስና እንደዚህ አስተማሪ ነገሮችን ለቅላችኋለሁ። በየቀኑ 12 ሰዓት ላይ ጠብቁኝ። Subscribe ማድረጋችሁ እንዳትረሱ። በጣም አመሰግናለሁ። እወዳችኋለሁ።
Yeah, yo. Yeah, yo.